ከዚህ በመቀጠል የዕለቱ የክብር እንግዳ የተከበሩ አቶ ጌታቸው ረዳ መድረኩን በይፋ እንዲከፍቱልን በታላቅ አክብሮት ጋብዛለሁ።
እንደምን አደራችሁ። ከመይ ትሓድሩ? እኔ እንኳን እናገራለሁ ብዬ አልጠበቅኩም ነበረ። ለማንኛውም ይሄ አይነት መድረክ ሲዘጋጅ ንግግር ኖረም አልኖረም መገኘቱ ሁላችንም የምንፈልገው፣ ሁላችንም የምንጓጓለት አጋጣሚ ስለሆነ ያው ይህን አጋጣሚ ተጠቅሜ የኢትዮ ኤርትራ ሰላምን በሚመለከት ቀጣይነት፣ ዘላቂነት ሊኖረው የሚችለው ultimately መንግስታት ስለፈለጉ ስላልፈለጉ ሳይሆን ህዝቦች ለሰላም invest ካደረጉ፣ ለሰላም ቁርጠኝነታቸውን ከገለጹ መጨረሻ ላይ ዘላቂነቱ የሚረጋገጠው በዛ በኩል ስለሆነ የአዲግራት ዩኒቨርሲቲም በመንግስታት መካከል የተፈጠረ መቀራረብ ምንም ይሁን ምን ultimately የህዝቦች ይሁንታ ካልተጨመረበት ዶክተር ገብረ መስቀል እንዳለው የሳምንት exercise አይደለም። የጋራ ፍላጎት፣ የጋራ ጥቅም፣ የጋራ ታሪክ ያስተሳሰራቸው ህዝቦች ናቸው። ስለዚህ የጋራ ጥቅም፣ የጋራ ፍላጎት፣ የጋራ ታሪክ ያስተሳሰራቸው ህዝቦች ለሰላም ቁርጠኝነት አጥሯቸው አልነበረም። መንግስታት ለሰላም ስለነበራቸው ቁርጠኝነት የራሱ ችግር ስለነበረበት ነው። ስለዚህ አሁን የተጀመረው እንቅስቃሴ ከመንግስታት እጅ ወጥቶ ወደ ህዝቦች ገብቷል። ቀጣይነት የሚኖረው፣ ዘላቂነት የሚኖረው በተደጋጋሚ ይህንኑ መልእክት ለሁላችንም ጆሮ ማድረስ የሚያስችሉ ተቋማት፣ አካዳሚክ ተቋማትንም ጨምሮ በህዝቦች ፍላጎት፣ በህዝቦች መቀራረብ ላይ ማንም ቢሆን እንቅፋት ሊፈጥር እንደማይገባው በተደጋጋሚ መልእክት የምታስተላልፉበት እንደዚህ አይነት መድረክ መፈጠሩ በጣም ጥሩ ነው የሚል እምነት አለኝ። የመጀመሪያው ዛላምበሳ ሰርሓ ሲከፈት በአካል ነበርኩ። በአጋጣሚ መንግስታት ምን ያክል ዜጎቻቸውን ሊበድሉ እንደሚችሉ በአይን ያየሁበት አጋጣሚ ነው። በዛ ሰዓት ዳስ ላይ ነበሩ የሁለቱም ሀገር መሪዎች፣ የክልላችንም አስተዳዳሪ። መንገዱ እንደተከፈተ በተለይ ከኤርትራ side አብዛኛው ሰው ፈልሶ ሲመጣ ዳሱ ላይ ስለነበሩ ሰዎች ማንም ሰው የጨነቀው አልነበር። ወደ ኢትዮጵያ side ለመግባት ብቻ ነበር ሩጫ የነበረው እና የኔ እኔ ጋ የነበሩ ወታደሮች ነበሩ ጠባቂ። እኔን ማዳን አይችሉም። ምክንያቱም ሁሉም ሰው በእግር ነው የሚጓዘው። ማን ምንድን ነው የሚባል ሰዎች ወንድሞቻቸውን ለማግኘት የነበራቸውን ቁርጠኝነት ማንም ሊያስቆመው እንደማይችል ዳሱ ላይ የነበሩ ሰዎች ለእነሱ ምናቸውም አልነበሩም። So ያኔ ነው ቢያንስ እኔ ገባኝ። በእኔ መልካም ፍላጎት ሳይሆን ሰላም በዜጎች ጠንካራ ፍላጎት ቀጣይነት ሊኖረው እንደሚችል ያረጋገጥኩት ያን ቀን ነው። So ጉዞ ነበረ። የት እንደሚሄድ ማንም ሰው አያውቅም። እኛ በእግር ነው፣ መኪናም የነበረን መኪና ሩቅ ቦታ ስለነበረ በሺ የሚቆጠር ሰው አድራሻ ይኑረው አይኑረው ዝም ብሎ ይሄዳል፣ ዝም ብሎ ይጓዛል። So ከልክሎት የነበረን barrier ያፈረሰ አጋጣሚ ከመፈጠሩ በስተቀር ያን ሰላም ዘላቂነት ሊያረጋግጥ የሚችለው የህዝብ ፍላጎት ብቻ ነው። የሁለቱም ወንድማማች ህዝቦች ፍላጎት ነው። የሁለቱም እህትማማች ህዝቦች ፍላጎት ነው። So እነኚህ መድረኮች ያንን ባለስልጣኖች እንዲያስታውሱ የሚያደርጉ መድረኮችም ጭምር መሆን መቻል አለባቸው። ህዝቦች መፈቃቀርን፣ መፈቃቀድን፣ መዋደድን አካዳሚክ ተቋማት ሊያስተምሯቸው አይችሉም። የእነዚህ ተቋማት የዚህ አይነት መድረክ ዋነኛው ጥቅም የሚመስለኝ መንግስታት በህዝቦች ፍቅር፣ በህዝቦች መቀራረብ፣ በህዝቦች መዋደድ ላይ እንቅፋት መፍጠር እንደማያዋጣ በየጊዜው remind የሚደረጉበት መድረክ እንዲሆን ብቻ ነው የሚል እምነት አለኝ። ስለዚህ ለእኔ የአዲግራት ዩኒቨርሲቲን congratulate ማድረግ የምፈልገው ይሄን መንግስታት ሊሰሙት የሚገባውን ተደጋጋሚ ምክር ከመስጠት አንጻር ጥሩ initiative ወስዷል በሚል ነው። ስለዚህ initiative በዚህ የሚቆም አይመስለኝም። ምክንያቱም የኢትዮጵያና የኤርትራ ህዝቦች ግንኙነት በዚህ ስለማይቆም። አንድ ወቅት አንድ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩ የተናገሩት ጎረቤቶች መሆናችንን ፈቅደነው ሳንፈቅደው፣ ወንድማማቾች መሆናችንን ፈቅደነውም ሳንፈቅደው ሆነናል። ስለዚህ መሆን ካለብን we might as well be ጥሩ ጎረቤቶች፣ መሆን ካለብን we might as well be መልካም ወንድማማቾች፣ መልካም እህትማማቾች። ስለዚህ ይህንን ከማድረግ ህዝቦች የሚገታቸው ነገር የለም። ግን solid መሰረት እንዲኖረው፣ ዘላቂነት እንዲኖረው ማድረግ በኩል ሁላችንም ድርሻችንን መወጣት ይኖርብናል። ስለዚህ በዚህ አጋጣሚ እኔ የሚቆም አይደለም የህዝብ ለህዝቡ ግንኙነቱ፣ ፈለግነውም አልፈለግነውም የሚቆም አይደለም።
ግን በሚፈለገው ፍጥነትና በሚፈለገው ዘላቂነት እንዲቀጥል ሁላችንም የምንችለውን ማስተዋጽኦ የምናደርግበት እድል መጠቀም አለብን የሚል አጠር ያለ መልእክት ለማስተላለፍ ነው። አመሰግናለሁ።
በጣም እናመሰግናለን።
ባእሲ ዝነበረ እቲ ዕርቂ እኒኦን በበይኖም እዮም። ምናልባት ሓንቲ ወይ መረሳ ይገልጾ ነይሩ ናይ ብራዘርስ ኣት ዋር ናይ ተኽሰ ነጋሽን ናይ ሸትል ትሮንቮልን መጽሓፍ ተሪእና ኮይንና ኣብኡ መንግስቲ ኤርትራ ብዙሕ ግዜ ዘውፅኦም ጽሑፋት መግለጽታት ነይሮም። ንሕና ባእስና ምስ TPLF እምበር ምስ እቶም ካልኦት ኣብኡ ዘለዉ ውድባት ዋላ እቶም ናይ ኢህወደግ እውን ጸገም የብልናን እዩ ነይሩ። እቲ ሽዑ መግለጺ ዝወፅእ ነበረ ብሚኒስትሪ ኦፍ ፎሬን ኣፌርስ። ድሓር እንድሕር ከምኡ ኮይኑስ ሕዝስ እንታይ ዘባእስ ነይሩ እኳ ዳ ኢኻ እሞ ሕዚ ምስ ኣብይ ትዕረቕ ወይ ምስ ብኣዴን ትዕረቕ ወይ ምስ ግዛዕ ትዕረቕ? ዘይተባእሰ ኣይተዓረቕን። ሕዚ እቲ ባእሲ ህወሓትን ሻዕብያን እዮም ተባኢሶም፣ ክልቲኦም ከዓ ተዘይተዓሪቖም እቲ ካሊእ ስቕ ኢሉ ፖለቲካ እዩ ዝኸውን ዘሎ ማለት ናይ ሕዚ ፀወታ። ሳስተነብል እውን ኣይኸውን። መሰረታዊ ዝኾነ ናይቲ ጎነፂ እውን ክረኣይ ክኽእል ኣለዎን። ሕዚ ይግለፁ ነይሩ፣ ደቡ እውን ኣይኮነን። ኣብዚ ህዝብናስ ባዕሉ ደቡ ፈልጦ እዩ። ናይ እንዳመን ገዛ ኣበይ ትመሓደር ነይራ ብሃይለ ስላሴ ግዜ ወይ ቅድሚኡ ይፈልጦ እዩ። ምናልባት ሰንሲቲቭ ተባሂሉ ኲናት ዝተጀመረሉ ከባቢ እውን ዘባእሰና ኣይኮነን። ንኣብነት ንዓይ ከም ሓደ ትግራዋይ ባድመስ ናብቲ ኸደ ናብ ዝመፀስ ፀገም የብለይን። ዛላምበሳ ናብቲ ኸደ ናብ ዝመፀ፣ ዓድዋ ናብቲ ኸደ ናብ ዝመፀስ ፀገም የብለይን። ክልቲኡ ዓደቦይ ስለ ዝኾነ ማለት እዩ፣ ብዓደቦነት ዓይኒ። ሕዚ እቲ ፀገሙ ግን እቲ ሕዚ ማለት ክንሪኦ ዝግባኣና ተኣሽሙ እውን ከይንገብሮ ናብ ሃገር ንሃገር ርክባት ምውሳዱ ፅቡቕ ዝኾነ መንግስቲ ንመንግስቲ እዮም ያይ ወዮ ዝፈትሕዎ ዝበሃል ግን ብቐንዱ ኣውርድ ኣቢልና ተረኣናዮ ፅቡቕ እዩ። ናብቲ መሰረታዊ ክስታያቱ እቲ ህዝቢ ፀገም የብሉን። ሓው ንሓው ህዝቢ እዩ። ግን ድማ ከዓ እቶም መንግስታት ብዝተወሰነ ኣጋግዮሞ ክኾኑ ይኽእሉ እዮም። ኣብቲ ዝነበረ ጎንፂ፣ ኣብቲ ናይ ድሕሪኡ ዝመፀ ደውታታት ኣጋግዮሞ ክኾኑ ስለ ዝኽእሉ እሱ ምርኣይ ዝግብኦም ነገራት ኣለዉ። ዜሩ ዜሩ እቲ ንዓይ ኣፀቢቐ ክስታ ክገብሮ ዝደሊ ናይ ኣተሓሳስባ ፀገማት እዮም እቶም ቀንዲ። ብፍላይ ዓፋር ምስ ዓፋር ፀገም የብሎምን። ኩናማ ምስ ኩናማ እውን ፀገም የብሎምን። እቲ ፀገምስ ኣባና ኣብቶም ትግርኛ ንዛረብ ኣብ ናትና ናይ ፖለቲካ ሓይልታት ብፍላይ ስለ ዝኾነ ኣብኡ ምድህሳስ ኣድላይ እዩ። ሓደ ህዝቢ ኮይንካ ዝተፈላለየ ሕልሚ ክህልወካ ኣይኽእልን። ክልተ ሃገር ክህልወካ ይኽእል እዩ። መብዛሕትኦም ናይ ኣፍሪካ ዓድታት ከምኡ ስለ ዝኾኑ እቶም ዶባትስ መን ኢንሁማን ይብሎም ነይሩ። ፈቒድና ኣይኮንናን ኢትዮጵያውያን ኤርትራውያን ኮይንና፣ ንሕና ሓደ ህዝቢ ኢና፣ ሓደ ሃገር እዩ እውን ክንከውን ዝግበአና ነይሩ። ግን ተገዲድና ጣልያንን ምኒልክን መፂኡ ንስኹም ናብቲ ንስኹም ናብዚ ኢሉ ብዘይ ፍቓድና ውዕሊ ስለ ዝተፈራረሙልና ኮይንና ኣለና። እዚ ማለት ግን ክልተ ዝተፈላለየ ሕልሚ ክህልወና እዩ ማለት ግን ኣይኮነን። ምኽንያቱ ሕዚ እቶም ወያነን ሻዕብያንስ ነናይ ባዕሎም ኣይዲዮሎጂ ሓሳባውያን ስለ ዝኾኑ ወያነ ንወያናይ ዲሞክራሲ ተጋዲልና ክብሉኻ ክእሉ እዮም። እቲኦም እውን ንሕና በቃ ግምፀተ ኣለም ንኤርትራ ንግዛዕ ክብሉኻ ክእሉ ይኾኑ። ግን ተጋዳላይ ህዝባዊ ግንባርስ ንምንታይ ተጋዲልካ እንተኢልካዮስ ኣምሓራ መፅያ ቋንቋይ ከሊኣትኒ እዩ ክብለካ። ዘሴም ኣብ ናይ ተጋዳላይ ህወሓት እውን ትረኽቦ ንምንታይ ተጋዲልካ እንተኢልካዮስ ቋንቋና፣ ባህልና፣ ክብርና፣ ስርዓተ እዝናስ መፂኦም ኣምሓራ ረጊፆም ከሊኦምና እዩ ክብለካ። ሓደ ከውዚ ዘሎ ደሓር እቶም ውድባት እዮም ጠንጢኖም ጠንጢኖም ክስታይ ዝገብርዎ ንናይ ባዕሎም መንገዲ ክስታይ ገይሮሞ ኣንፈቱ ዝተፈላለየ ኣንፈት ዝኸይድ ማለት እዩ። ዘይሩ ዘይሩ እንታይ ክብል እየ፣ እቲ ሳይንስ ከም ዘሎ ኮይኑ ሕዚ እውን ዘላቒ ሰላም ክመፅእ እንድሕር ኮይኑ ኣብ ትግራይን ኣብ ኤርትራን እዩ ዘሎ እቲ ፀወታ ንምባል እየ። ብኡ እንተረኣናዮ ዘሴም ሕዝስ ኣነስ ኣብዚ ከፊለስ ነቶም ሶማልስ ብዝግበሩ በዚ ኺዱ በዚ ትኽዱስ ክብሎም ኣይክእልን። ናብቶም ሞቃዲሾ ዘለዉ እቶም ጅግጅጋ ዘለዉ ሶማል ምክንያቱ ኣሕዋቶም እዮም፣ ንሶም እዮም ዝፈልጥዎም ከመይ ክኸውን ከም ዝግብኦ እውን at the expense of ናሃቶም ርክብ ኣይኮነን ናይ ኢትዮጵያን ናይ ሶማልያን ሰላም ክመፅእ ክኽእል ዘለዎ። ስለዚ ብዝግባእ ምፍላጥ ኣድላይ እዩ በሃላይ እየ። ሸንኮለል እንዳበልና ከይንውዕል ኣዲስ ኣበባ ከፊልናስ ንዛላምበሳ ንሪኢ ኣለና እንድሕር ኮይንናስ ፀጋሚ ከይኸውን ዝብል እየ። የቐንየለይ።
የቐንየልና።